ኬርታ፣ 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 ኬር፣ ኬር፣ ኬር። ዓለም ብሪ ነይና፣ ዓለም ብሪ ነይና፣ ዓለም ብሪ ነይና፣ ዓለም ብሪ ነይና። ሰብ፣ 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 ሰብ። ዓለም ብሪ ነይና፣ ዓለም ብሪ ነይና፣ ዓለም ብሪ ነይና፣ ዓለም ብሪ ነይና።
ጤና ይስጥልኝ የተወደዳችሁና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ቆያችሁን? በዛሬው ዕለት በሶዶ ክስታኔ ጉራጌ ማህበረሰብ የመስቀል ሰሞን ከሚከበሩት ዋነኛው ከሆነው ደንጌሳት አከባበራችንን በጥቂቱ ልናስቃኛችሁ ወደድን። ከወዲሁ ስለ አብሮነታችሁ ከልብ እያመሰገንን፣ ለቻናላችን አዲስ የሆናችሁ subscribe፣ ነባሮቹ like፣ share እያደረጋችሁ ለሌሎች ወጋችንን ትውፊታችንን እንድታጋሩ ከልብ በትህትና በፍቅር እንጠይቃለን። ስለ አብሮነታችሁ እናመሰግናለን። ደንጌሳት በሶዶ ክስታኔ ጉራጌ ከመስቀል በዓል በፊት መስከረም 14 ቀን የሚከበር ብዙ እንድምታ ያለው በዓል ነው። ደንጌሳት የቃሉ ፍቺ ደንጋሳ ከተሰኘው ባህላዊ የጎመን ክትፎና አይብ መመገቢያ ውብ የሸክላ ዕቃ ጋር የሚገናኝ መሆኑን ታሪክ ያስረዳል። ደንጋሳ በየዓመቱ በደንጌሳት በዓል ዕለት ብቻ ነው ከውቡ የጉራጌ ቤት ግድግዳ ደረት የሚወርደው። በዕለቱ ከሌሎች የመመገቢያ ቁሳቁስ በተለየ መልኩ ተጸድቶ ተውቦና ተሽሞንሙኖ ይሰናዳል። በቅቤ ራሰው የጎመን ክትፎ ከአይብ ጋር በቆጮ ታጅቦ የሚቀርብበት በመሆኑ ትዝታው ለዓመት የሚዘልቅ ነው። ከዚህ የተነሳም የደንጋሳው ዕለት ለሚል አጠራር በሂደት ደንጌሳት ሆኖ መቆየቱ ይነገራል። ደንጌሳት ሌላም ፍቺ እንዳለው ይወሳል። ይህም በሰባት ቤት ጉራጌ አነጋገር ሲሆን በሁለት ቃላት ፍቺ ላይ የተመሰረተ ነው። ደንጊያ እና እሳት ከሚሉ ደንጊያ ማለት ልጅ፣ ልጆች፣ እሳት ማለት ደግሞ እሳት ነው። ይህም በዕለቱ ያለውን የልጆች ዳመራ መነሻ ያደረገ ሲሆን ቀኑም የደንጊያ እሳት እየተባለ መምጣቱ ይጠቀሳል። ደንጌሳት በጥቅል ትርጉሙ የደስታ ወይም የፍስሐ ውክልና ያለው ባህላዊ ሁነት ነው። በጉራጌ ዓመቱን ሙሉ ከቤተሰብ ርቆ በከተማ የሚኖረው ተወላጅ ከመስቀል የእርድ ስነ ስርዓት ወይም ጨርቆስ ዕለት አንድ ቀን ቀደም ብሎ መስከረም 14 ቀን የሚከበረው የደንጌሳት በዓል ሲቃረብ እርስ በርስ ሀገር ቤት መች ነው የምትሄደው? መች ነው የምትሄጂው? አብረን እንግባ ይባባላል። ያው ምናልባት የግድ ሆኖ አንድ ወይ ሁለት ቀን መዘግየት ካልተፈጠረ በቀር መቅረት አይታሰብም። ምክንያት ከደንጌሳት መከበር ቀጥሎ ያለው መስቀል ነው። ጉራጌና መስቀል ደግሞ መርፌና ክር ናቸው። የጉራጌ መስቀል ሃይማኖታዊ ቀለሙ እንዳለ ሆኖ እስከ ጥቅምት 5 ድረስ የሚዘልቅ እንደሆነ ይታወቃል። እስከዛም አዳብና ባሉ ልዩ ልዩ ደማቅና አጓጊ ባህላዊ ክንዋኔዎች የታጀበም መሆኑ ልዩ ያደርገዋል። በዚህም ደንጌሳት የመስቀል በዓል መግቢያ ወይም ማብሰሪያ ተደርጎ ይወሰዳል። የደንጌሳት በዓል በሀገር ቤት በተለያዩ ቅድመ ተግባራት ደምቆ ይውላል። እንሰት ፍቆ ከማዘጋጀት አንስቶ አልበበጫት ተብሎ እስከሚጠራው ልስልስ የቆጮ ቂጣ ያለው ሂደት የወራት ጊዜን ይወስዳል። ከጎመን መክተፍ እስከ ጅባ ማንጠፍ፣ ከልብስ እስከ ቤትና ቤት ግድግዳ ማስዋብ የሚከናወነው በዕለቱ በቀኑ ክፍለ ጊዜ ነው። የቀኑ ተግባር ሲጠናቀቅ መሸት ሲል የቤቱ እማወራ ልጆችና ባሏን እንዲሁም ቤት ውስጥ የሚገኝ ሌላ እንግዳን በማሰባሰብ የእራት ግብዣዋን ታቀርባለች። በደንጌሳት ምሽት ጋባዥም ሆነ አስተናጋጅ እማወራዋ ናት። ደንጌሳት ከቀን ይልቅ ወደ ማታ ሞቅ ደመቅ ይላል። ይህ የእራት ግብዣ ስነ ስርዓት በተለይ በክፍለ ሀገር የልጆች የባየ ሰዓት ደመራ ከተቀጣጠለ በኋላ የሚከናወን ነው። በጉራጌ ከመስቀል በዓል ቀናትን ቀደም ብሎ ደንጌሳት ይከበር እንጂ ከደንጌሳት በፊትም ለዘመናት እየተከበሩ የመጡ ቀናት አሉ። ለአብነትም መስከረም 12 ሌማት የወርድቦ ቀነ የሚባል ሲሆን እንደ ሌማት ያሉ ለደንጌሳና ለመስቀል መመገቢያና ማብሰያ የሚውሉ የቤት ዕቃዎች ከተሰቀሉበት ከተቀመጡበት የሚወርዱበትና የሚጸዱበት ዕለት ነው። መስከረም 13 ቀን ወልቀነ ይባላል። ይህም የክብር ቀን ማለት ሲሆን ክብሩም ሴቶችን በልዩ ሁኔታ ታሳቢ በማድረግ ክብር፣ ፍቅርና እንክብካቤ የሚሰጥበት ቀን ነው። ሴቶች በተለይ እናት በዚህ ዕለት ስራ አትሰራም። ተውባ ቤቷ እረፍት በማድረግ የምትውልበት ቀን ሲሆን ባልና ልጆች ይበልጥ የሚንከባከቧትም ይሆናል። በዚህም በሶዶ ክስታኔ ወልቀነ ወልቀነ ምሽት ገራቦ ቀነ የሚል ስነ ግጥም ተሰጥቶታል። ይህም ሴቷ እየበላች እየጠጣች የምትውልበት ቀን መሆኑን ለማመላከት ሲሆን ሴቶች በጉራጌ ከጥንትም ጀምሮ መብቶቿም እሷም ይከበሩ እንደነበር ማሳያ ነው ይለናል ምንጭ ሶዶ ለማ page ላይ የተገኘ ነው። ለዛሬ እኛም ለእናንተ አጋራናችሁ። መጪው የመስቀል በዓል ለሁላችሁም መልካም በዓል እንዲሆን እየተመኘን ለቻናላችን አዲስ የሆናችሁ subscribe በማድረግ ነባሮቹም share፣ like እንድታደርጉ በፍቅርና በትህትና በድጋሚ እንጠይቃለን። መልካም በዓል፣ ቸር ሁኑልን።
ኬርታ፣ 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 ኬር፣ ኬር፣ ኬር። ዓለም ብሪ ነይና፣ ዓለም ብሪ ነይና፣ ዓለም ብሪ ነይና፣ ዓለም ብሪ ነይና። ሰብ፣ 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 ሰብ። ዓለም ብሪ ነይና፣ ዓለም ብሪ ነይና፣ ዓለም ብሪ ነይና፣ ዓለም ብሪ ነይና።